በፊልሙ መጀመሪያ ላይ የእንስሳት አዳኞች ወደ አንድ ፓርክ ሲገቡና አንድ አንበሳንም ሲወስዱም ያሳየናል። ከዚያም ትንሹን አንበሳም ወደ plane ኣቸው ውስጥ ከከተቱትም በኋላ ጉዟቸውን ይጀምራሉ። በሌላ ቦታ ላይ የፊልሙ ዋና ገጸ ባህሪ የነበረችዋን ሴት እንተዋወቃታለን። ይቺም ሴት የ25 ዓመቷ ኤልማ ነበረች። የፒያኖ ተጫዋች የመሆን ፍላጎት ያላትም ሴት ስትሆን ለእንስሶችም ልዩ የሆነ ስሜት ነበራት። ለአንድ ቀንም ለጉብኝት ወደ አንድ ደሴት ታመራለች። ሲገለጥም የዚህ ደሴት ዋና ባለቤት የእሷ አያት ነበሩ። ምንም እንኳን ትክክለኛ አያቷ ባይሆኑም ነገር ግን ያሳደጓት እሳቸው በመሆናቸው ምክንያት አያቴ እያለች ስትጠራቸው ቆይታለች። አሁን አያቷ ከሞቱ በኋላ የደሴቱ ወራሽ እሷ ነች። እዛም በደረሰችበት ሰዓት ላይም ጆ የሚባል ሰው ይቀበላታል። እሱም የእሷ ተንከባካቢዋም ነበረ። በደሴቱ ውስጥም የተገነባ ቤት ሲኖር ለጉብኝትም በጣም ተመራጭ ስለነበረም ወደዛ እሷን ይወስዳታል። በዛን ቀን ማታ ላይ ኤልማ አያቷ ቀርጾት የነበረውን ቪዲዮ መመልከት ትጀምራለች። በአንደኛው ቪዲዮ ላይም ስኖው የተባለው ተኩላ በድንገት እሱ ይኖርበት ወደ ነበረው ደሴት መጥቶ እንደነበረና ከሱ ጋርም ጥሩ ጓደኛም እንደሆነም ይነግራታል። ከዚያም ኤልማ ተኩላውን እንድትፈልገውና ከሱ ጋርም ጓደኛ እንድትሆንም ይነግራታል። በዛን ቀን ማታ ላይ ትንሹን አንበሳ ይዞት የነበረው plane በደመናውና በዝናቡ ምክንያት መንቀሳቀስ ያቅተዋል። እናም በመጨረሻም እዛ ደሴት ላይ ይወድቃል። የደነገጠችው ኤልማ ምን እንደተፈጠረ ለማጣራት ስትል ወደ ውጪ ትወጣለች። ቢሆንም ግን ደሴቱ በጣም ትልቅ ስለነበረ ሁሉንም ቦታ ማጣራት አልቻለችም። በቀጣዩ ቀን ጠዋት ቻርልስ እና ኤሊ የሚባሉ ሰዎች ወደዛ ደሴት ደግሞ ይመጣሉ። ስኖውንም ለመያዝም ወጥመድ አዘጋጅተውለት ነበረ። ይህንንም ያደረጉት የራሳቸው የተኩላ ማሳያ ሙዚየም ነገር ስለነበራቸው እዛም ስኖውን ለመውሰድ ነበረ። በመጨረሻም ስኖውን በወጥመዳቸው ውስጥ ሊያስገቧት ችለዋል። ቢሆንም የማስተዋል አቅሟን በመጠቀም ግን ከዛ ውስጥ ታመልጣለች። እነሱም ቦታው ላይ በደረሱ ሰዓት ላይ እሷ በቦታው ላይ አልነበረችም። ከዚያም በውሃ ውስጥም ዋኝታም በደሴቱ በሌላኛው በኩልም ትወጣለች። ልክ በዚያም ጊዜ ነበረ ከኤልማ ጋርም የተገናኙት። ኤልማ መጀመሪያ ላይ የፈራች ሲሆን ነገር ግን የአያቷን ቃላት ታስታውስና በመረጋጋት ወደ ተኩላው ለመቅረብ ትወስናለች። ከዚያም ስኖ ተይዛበት ከነበረውም ወጥመድም ሰውነቷን ታላቅቅላታለች። ይህም በነፃነትም እንድትሄድ ያደርጋታል። ከጊዜ በኋላ ኤልማ በደሴቱ ውስጥ የተከሰከሰውን ያንን plane ታገኘዋለች። እንደ እድል ሆኖም ሕፃኑ አንበሳ አልተጎዳም ነበር። ምክንያቱም ዛፍ ላይ በወደቀበት ሰዓት ላይ የእርግብ ቤት ላይ ነበር ያረፈው። ንስሯን በመጣችበት ሰዓት ላይ ግን ወደ ታች ትጥለዋለች። ነገር ግን በድጋሚ ያረፈው በኤልማ እጆች ላይ ነበረ። የደነገጠውንም አንበሳም ከተመለከተች በኋላም ወደ ቤቷ ለመውሰድ ትወስናለች። በተመሳሳይ ጊዜ ደግሞ ስኖውም ልጇን ይዛም ወደዛ ቤት ትመጣለች። ኤልማም አሁን ላይ ከሶስት እንስሶች ጋር መሆኗ ስትመለከት የመገረም ስሜት ውስጥ ትገባለች። ወዲያውኑም ጆን ከጠራችው በኋላ ለመንግስት አካላት እንዲያሳውቁ ይነግራታል። ምክንያቱም እንስሶቹ ጉዳት ሊያደርሱ ይችላሉ። ከዛ በተጨማሪም ስለ እንስሶቹ ለማየት ሲሉ የፓርኩ ranger ኦች ወደዛ መምጣታቸው እንደማይቀር ይነግራታል። በቀጣዩ ትዕይንት ላይም እንደተጠበቀው ranger ኦቹ ወደዛ ይመጣሉ። ቢሆንም ኤልማ ግን እንስሶቹን ለመደበቅ ትወስናለች። ምክንያቱም ምን ያክል ለእንስሶች የማይራሩ መሆናቸውን ታውቅ ነበረ። በዚህ አካባቢ ምንም አይነት እንስሳም እንዳልተመለከተች ከተናገረች በኋላ ወደ ቤቷም ትመለሳለች። በሚያስገርም መልኩም ስኖ የእሷን ልጅም ይሁን አንበሳውን ስታጠባቸው ትመለከታለች። ከዚህ በኋላም በሱ ምግብ የማትጨነቅ ስለሆነችም በዚህ ትደሰታለች። ጊዜያት እንደዚህ ሲያልፉም ሁለቱ እንስሶች ጓደኛሞች ይሆናሉ። ኤልማም እንደዛው እንደ ልጆቿ እነሱን ማየት ትጀምራለች። ተኩላውን ጃክ ስትለው አንበሳውን ደግሞ ድሪመር ብላ ትሰይመዋለች። ከወራት በኋላም ሁለቱ እንስሳቶች ከነበሩበት ማደግ ጀምረዋል። ኤልማም ወደ ጫካም እየወሰደቻቸው እሷና አያቷ ጊዜ ያሳልፉበት የነበረውን ቤትም ታሳያቸዋለች። ማታ ማታ ላይ ስኖ እነሱን እያጠባች ጠግበው እንዲያድሩም ታደርጋለች። እንዳለመታደል ሆኖ ኤልማ ለአንድ የሙዚቃ audition በሄደችበት ሰዓት ላይ ተኩላ ፈላጊዎች ወደ ደሴቱ ተመልሰው ይመጣሉ። እናም በዚህ ጊዜም ተሳክቶላቸው ስኖውን በእጃቸው ውስጥ ሊያስገቧት ችለዋል። በሌላ በኩል ኤልማ ለስራው ትመረጣለች። በዚህም የተደሰተች ይሁን እንጂ ነገር ግን ወደ ደሴቱ በተመለሰችበት ሰዓት ላይ ቤቷን ተመሰቃቅሎ ስትመለከተው ያ ደስታዋ ይጠፋል። ይህንንም ሊያደርጉ የቻሉትም ስለራባቸው ነበረ። በመጨነቅም ኤልማ በየቦታው ስኖውን ትፈልጋታለች። ነገር ግን የቱም ቦታ ልታገኛት አልቻለችም። ስለዚህም ሌላ ምርጫ ስላልነበራት ምግብ ለነሱ ለማዘጋጀት ትወስናለች። አሁን በተጨመረባት ጫና ምክንያትም ያገኘችውን ስራ ለመተው ትገደዳለች። አንድ ቀን ጠዋት ላይ ጆ ኤልማን ለመጎብኘት ሲል ወደ ቤቷ ይመጣል። ቢሆንም እንስሶቹን አሁንም በቤት ውስጥ ሲመለከታቸውም ይናደዳል። ወዲያውኑም ወደ እንስሳት ማሳደጊያም እንድትልካቸውም ይነግራታል። ቢሆንም ኤልማ ግን ከነሱ ጋር እንድትቀራረብ የአያቷ ፍላጎት እንደነበረ በመናገር ያን ማድረግ እንደማትችል ትነግረዋለች። ከዛ በተጨማሪም ወደ እንስሳ ማቆያም የሚላኩ ከሆነም ሊደርስባቸው የሚችለውንም ጉዳትም ታስረዳዋለች። ጆም ይህን ከሰማ በኋላ በሀሳቧ ለመስማማት ይወስናል። እናም ኤልማንም ያቅፋታል። አሁን ብዙውን ጊዜዋን የምታሳልፈውም እነሱን በመመገብና በመንከባከብ ነበረ። ምንም እንኳን ስራ ባይኖራትም እናም ደግሞ ፒያኖ የምትጫወትበትም ጊዜም ቢያጥራትም ነገር ግን አሁንም በህይወቷ ደስተኛ ነች።
እነሱን የምትወዳቸው ሲሆን በምላሹም እነሱም ደግሞ ይወዷታል። በዚህ መልኩም አመት ያልፋል። እናም አሁን እንስሶቹም በትልቁ ሊያድጉ ችለዋል። ጆም ለእንስሶቹም ሲል ከከተማ የተለያዩ ስጋዎችን እየያዘ ያመጣላቸዋል። ቢሆንም ወደ እነሱ ለመቅረብ በጣም ይፈራ ነበረ። በተደጋጋሚ መልኩም ለኤልማ አሁን እንስሶቹ ስላደጉ ወደ እነሱ መቅረብ እንደሌለባት ነግሯታል። ቢሆንም ኤልማ ግን የምትሰማው አልነበረችም። ከዚህ በኋላም ለረጅም ጊዜም እነሱን እያሳደገች በዚህ ደሴት ላይ መኖር እንደምትፈልግም ትናገራለች። አንድ ቀን ላይም እናትና ልጅ ለጉብኝት ሲሉ ወደ ደሴቱ አካባቢ ይመጣሉ። ትንሿ ልጅም የሚያምር አበባን ከተመለከተች በኋላ እናቷን ወደዛ እንድትወስዳት ጠይቃታለች። ጃክም አዲሱን ሰዎችም ተመልክቶም ወደ እነሱ ለመሄድ ይወስናል። እዛው አካባቢ የነበረችው ኤልማም ወደ ሰዎቹ ጋር ሊደርስ የሚችለውን አደጋ በመመልከት ደንግጣ እነሱን ለማስቆም ትሞክራለች። ቢሆንም ግን ድንጋዩ ያንሸራትታትና ወድቃም መሬቱ ጭንቅላቷን ይመታታል። ይህም ወዲያውኑ ራሷን እንድትስትም ነበር ያደረጋት። በተመሳሳይ ጊዜ እናትና ልጅ አበባውን ይዘው ከደሴቱ ይሄዳሉ። እናም እንስሶቹንም አልተመለከቱም ነበረ። ከትንሽ ቆይታዎች በኋላም ጃክና ድሪመር ወደ እሷ ይመጣሉ። እሷን ለመቀስቀስም የቻሉትን ያክል ይሞክራሉ። ቢሆንም ግን የሚሳካላቸው አልነበረም። በተደጋጋሚ መልኩም እየጮሁ ቢጠሩም ነገር ግን የሚመጣላቸው ሰው አልነበረም። ከቆይታዎች በኋላም ቀኑ ወደ ማታ ይቀየራል። እንስሶቹም እሷን ለማሞቅ ሲሉ ከጎኗ ይቀመጣሉ። በቀጣዩ ቀን ጠዋት ጆ ወደ ኤልማ በተደጋጋሚ መልኩ ይደውላል። ቢሆንም ስልኩን በማታነሳበት ሰዓት ላይ የሆነ አደጋ ተፈጥሮባት በሚል ፍራቻ ሄዶ ለማጣራት ይወስናል። በመጀመሪያም እንደተመለከተ እንስሶቹ አደጋ ደርሰውባታል ብሎ ነበር ያሰበው። ከዚያም ወዲያውኑ ለእንስሳት አሳዳጊዎቹም ይደውላል። ከትንሽ ቆይታዎች በኋላ ግን ራሷን ስታ ወድቃ እንደሆነና ምንም እንዳልነኳት በተመለከተ ሰዓት ላይ ወደ እነሱ በመደወሉ ይጸጸታል። በቀጣዩ ትዕይንት ላይም ኤልማ ወደ ሆስፒታል ትወሰዳለች። ዶክተሮቹም ለጆ ማታ ላይ እንስሶቹ እሷን ባያሞቋት ኖሮ በ hypothermia ምክንያት መሞቷ የማይቀር ይሆን እንደነበር ይነግሩታል። ከዚያም ሬንጀሮቹ ጃክን ለኤሊና ለቻርልስ ይሰጧቸዋል። እናም ከትንሽ ምርመራ በኋላም ጃክ የስኖ ልጅ መሆኑን ይረዳሉ። ይህ በእንዲህ እንዳለ አንበሳው ድሪመር ደግሞ ወደ አንድ የእንስሳ ማቆያም ይወስዱታል። የዚህም ባለቤቶች አለንና ልጁ ራፋ ነበሩ። አለን ጨካኝ ሰው ሲሆን በተደጋጋሚ መልኩም እንስሶቹን ይቀጣ ነበረ። ቢሆንም ትንሹ ራፋ ግን ለእነሱ በጣም ያዝንላቸው ነበረ። ወዲያውኑም ከድሪመር ጋርም ጥሩ ግንኙነትም ይጀምራል። ወደ እሱ ጋርም እየሄደም ብዙ ጊዜ የሚያረጋጋው ነበረ። ቢሆንም ከትንሽ ቀናት በኋላ ግን ድሪመርን ወደ አንድ የሰርከስ ዝግጅት ይወስዱታል። ብዙ ጊዜውንም በደሴት ውስጥ ያሳለፈውም ድሪመር በሰዎች መከበብም አዲስ ይሆንበታል። ይህንንም ንዴቱንም ለማብረድ ራፋ በየጊዜው ወደ እሱ ጋር እየሄደም ያረጋጋዋል። በሌላ በኩል ኤልማ በመጨረሻ ትነቃለች። እንደነቃችም ስለ እንስሶቿ ጆን ትጠይቀዋለች። እሱም ደህንነቱ በተጠበቀ ቦታ ላይ እንደሚገኙ ከነገራት በኋላ ልትረጋጋ ችላለች። ቢሆንም አሁንም ግን ትናፍቃቸው ነበረ። ስለዚህም ከሆስፒታል ከወጣች በኋላ ወደ እንስሳቶቹ ማቆያ ታመራለች። ቢሆንም ጃክ ግን ተኩላዎች በሚገኙበት ፓርክ እንደተወሰደና ድሪመርን ደግሞ በሰርከስ ዝግጅቱ ላይ ተሳታፊ እንዳደረጉት ይነገራታል። የተናደደችው ኤልማም እነሱ ላይ መጮህ ትጀምራለች። ቢሆንም ጆ ግን ካረጋጋት በኋላ ከዚያ ይወስዳታል። ከትንሽ ቆይታ በኋላም ወደ ኤሊ በመደወል ጃክ በጥሩ ሁኔታ ውስጥ እንደሚገኝ ትገነዘባለች። እሱም ጃክ በጥሩ ሁኔታ ውስጥ እንደሚገኝና በፓርክ ውስጥም ብዙ ተኩላ ጓደኞችን እንዳፈራም ይነግራታል። ሁሉም ሰውም እዛ እንደሚንከባከበው ከተገነዘበች በኋላ ኤልማ ስለ ጃክ ትረጋጋለች። ቢሆንም ስለ ድሪመር ግን ተጨማሪ መረጃዎችን ትፈልግ ነበረ። ስለዚህም ቀጣዮቹን ሳምንታት የሰርከስ ዝግጅት ወደሚደረግባቸው ቦታዎች በሙሉ እያመራች እሱን መፈለግ ትጀምራለች። ስለ ድሪመር ሰዎችን ብትጠይቅም ነገር ግን መረጃ ልታገኝ አልቻለችም። በሌላ በኩል አለን ድሪመርን በሰርከስ ዝግጅቱ ላይ ማምጣት ከጀመረ በኋላ ብዙ ገንዘቦችን መሰብሰብ ችሏል። እናም ድሪመርም ታዋቂ መሆን ጀምሯል። ቢሆንም ግን ማንም ሰው ትክክለኛ ስሙን አያውቅም ነበር። ይጠሩት የነበረውም ስታር ላየን እያሉ ነበር። አንድ ቀን የድሪመር የሰርከስ ቡድን በእነ ጃክ ፓርክ በኩል ያልፋሉ። ጃክም ወዲያውኑ ጓደኛው ድሪመር በዚህ እንዳለፈ ይገነዘባል። ጊዜ ሳያባክንም ካለበት ፓርክ ውስጥ አምልጦ ይወጣል። በቀጣዩ ቀንም ኤሊ ወደ ፓርኩ ባመራበት ሰዓት ላይ ጃክን ሊያገኘው አልቻለም። ያመለጠበትንም መንገድ ተመልክቶ ምን ያክል አስተዋይ እንደሆነም ይገነዘባል። ከቆይታዎች በኋላ ጃክ ድሪመር ወደ ነበረበት ሰርከስ ቦታ ያመራል። ወዲያውኑ እሱንም ነፃ ካወጣው በኋላ ሁለቱ ከረጅም ጊዜ በኋላ በመገናኘታቸው ይደሰታሉ። በሌላ በኩል አለን የድሪመርን መጥፋት ሲመለከት የማደንዘዣ መሳሪያውን በመያዝ እሱን ለማደን ይወስናል። ቢሆንም ልጁ ራፋ ግን አንበሳውን እንዲተወው ይጠይቀዋል። አለን ግን የሚሰማው አልነበረም። ስለዚህ መጥፎ ነገር እንዳይከሰት በሚል ራፋም ከአለን ጋር ለመሄድ ይወስናል። በቀጣዩ ቀን ኤሊ ጃክ ከነበረበት ፓርክ ውስጥ ያመለጠው ድሪመርን ለማስፈታት እንደነበረ ይገነዘባል። አሁን የሁለቱ እንስሶችንም መጥፋት ተከትሎም ከተማ ውስጥ ትልቅ ችግር ሊፈጥሩ ይችላሉ። በዛን ቀንም ኤሊ ወደ ደሴቱ ካመራ በኋላ ለኤልማም ስለተፈጠረው ነገር በሙሉ ያስረዳታል። ሁለቱ እንስሶችን ማምለጣቸውን ተከትሎ መንግስትና አዳኞች እነሱን ለመያዝ ዘመቻ መጀመራቸውንም ይነግራታል። ኤልማም በተጨነቀችበት ሰዓት ላይ ጃክ ላይ tracker አድርገውበት እንደነበረ ይነግራታል። ቢሆንም ግን አሁን በነበረው ደካማ connection ምክንያት ያሉበትን ቦታ ሊያውቁ አልቻሉ። ቢሆንም ግን እንስሶቹ ለመጨረሻ ጊዜ የታዩት በጫካ ውስጥ እንደሆነ ይነግራታል። በዚህ ምክንያትም ጃክና ድሪመርን ፍለጋ ሁለቱ አንድ ላይ ይወጣሉ። በሌላ በኩል እንስሶቹ ማታ ማታ ላይ ወደ ከተማ መውጣት ጀምረዋል። ይህም የከተማው ሰዎች ማታ ላይ በራቸውን ዘግተው እንዲቀመጡ ያደርጋቸዋል። አንድ ቀንም ወደ ሱፐርማርኬት ውስጥ በመግባት ምግብ ፍለጋም ሱፐርማርኬቱን አበለሻሽተውት ነበረ። በዚህም ምክንያትም ፖሊስ የከተማው ነዋሪዎች እነዚህን እንስሳቶች ከተመለከቷቸው እንዲገሏቸው ፈቃድ ሰጥቷቸዋል። ከጥቂት ሰዓታት በኋላም በድጋሚ ወደ ጫካው ይመለሳሉ። እዛም የተገጣጠሙትም ከአለንና ከራፋ ጋር ነበረ። አለንም ድሪመር ላይ ለመተኮስ ራሱን ያዘጋጃል። ቢሆንም ጃክ መሃል ላይ ይገባና ግን ማደንዘዣውን እሱ እንዲወጋ ያደርጋል። ማደንዘዣውም ለአንበሳ ስለነበረ ጃክን መግደሉ የማይቀር ነው። ይህም ትንሹ ራፋን ያስጨንቀዋል። አንበሳው ከሄደም በኋላም ወዲያውኑ ወደ ጃክ በማምራት ማደንዘዣውንና tracker ኡን ከእሱ አንገት ላይ ያስወግድለታል። ከዛ በተጨማሪም የማደንዘዣውን አቅም ለማዳከም የሚረዳውን መድኃኒትም ይሰጠዋል። ከዚያም አባትና ልጅም ወደ አንድ ባር ያመራሉ። ኤሊና ኤልማም tracker ኡን ተከትለው ወደ እነሱ ጋር ይመጣሉ። ስለ tracker ኡም ያውቅ የነበረው አለን በመዋሸት ምንም እንደማያውቅ ከነገራቸው በኋላ እንዲሄዱም ያደርጋቸዋል። ቢሆንም ራፋ ግን ሽንት ቤት እንደሚሄድ በመናገር ሮጦ ወጥቶ ኤሊና ኤልማን ያገኛቸዋል። ስለ ሁሉም ነገር ከነገራቸው በኋላ ወደ ጫካውም ይዟቸውም ይሄዳል። እዛም በመጨረሻም ድሪመርን ያገኙታል። ከዚያም አንበሳውንም በመከተል ጃክ ወዳለበት ቦታም ተመርተው ይሄዳሉ። እንደ እድል ሆኖ ራፋ በሰጠው መድኃኒት ምክንያት አሁን ላይ ሊነቃ ችሏል። ከዚያም በቦታው ላይ ፖሊሶች ይደርሳሉ። ይህም ኤልማ እንስሶቹን በሚስጥራዊ መንገድ እንዲሄዱ እንድትመራቸው ያደርጋታል። አሁን ወደ እሷ ቤትም ለመድረስ የሚያግዳቸው አንድና አንድ ነገር ውሃው ብቻ ነበረ። ፖሊሶችም እየመጡባቸው ስለነበረ አማራጭ ስላጣች ዋኝታ ለማለፍ ትወስናለች። ጃክም እንደ ተኩላነቱ ዋኝቶ ለማለፍ ይወስናል። ቢሆንም ድሪመር ግን ውሃ ስለሚፈራ ሊገባ አልፈቀደም። ኤልማም እሱን ለማሳመን ትሞክር እንጂ ነገር ግን ዞሮ ከዛ ይሄዳል። ከትንሽ ቆይታዎች በኋላ ጃክና ኤልማ የውሃው መሃል ላይ እንደደረሱ የተኩስ ድምጽ ይሰማሉ። ይህም ድሪመር እንደሞተም ያሳያቸዋል። ወደ ደሴቱም ከደረሱም በኋላም ኤልማ ማልቀስ ትጀምራለች። ቢሆንም በድንገት ግን ድሪመር እዛ ይደርሳል። ሲገለጥም ወደ ጫካው የተመለሰው ፖሊሶቹን ለማዘናጋት ነበረ። መመለሱን ከተመለከቱ በኋላም ሁሉም ይደሰታሉ። በመጨረሻው ትዕይንት ላይም ኤልማ በፒያኖ ሙዚቃዋን በጀልባ መጥተው ለነበሩ ሰዎች በሙሉ ታሰማለች። ድሪመርና ጃክም እዛም ስለነበሩ እንደ ደስተኛ ቤተሰብም አንድ ላይ መኖር ይቀጥላሉ። ኤልማም ስለ እንስሶቹና ስለ ሕይወቷ በምታካፍለው ንግግር ፊልሙም ያበቃል። ይህንን ይመስል ነበረ። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።